አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ቻናሌን subscribe፣ share፣ like እያደረጋችሁ ቤተሰብ ሆኑኝ እንድታበረታቱኝ እፈልጋለሁ። ከጎኔ እንድትሆኑ እፈልጋለሁ። ያላችሁንም ማስተያየት comment ላይ እንድትጽፉልኝ፣ አዲስ የሚሆናችሁ ደግሞ ቤታችሁን እንድቀላቀል comment አትርሱ። ላለው ቻናሌን share አድርጉልኝ፣ ደግሞ ቪዲዮዎችንም ተመልከቱልኝ ማለት ነው። Subscribe ሞልታችሁ ደስ እንዳሰኛችሁኝ ደግሞ ሰዓት ሞልቶልኝ ደግሞ ለምስጋና በደስታ እንድመጣ ማለት ነው በአክብሮት እጠይቃለሁ። ዛሬ እንግዲህ ብቅ ያልኩበት ቪዲዮ እንደምትመለከቱት ነው። ይቺ እህታችን ልበላት እንጂ የስደት እህታችን ኢትዮጵያውያንን የሁሉንም ያው ኢትዮጵያውያን እህትማማቾች ወንድማማቾች እንደሆነ ነው ማምነውና ይቺ እህታችን ወይም ወገናችን የሆነች ልጅ ድንበር አልፋለች፣ እውነት ለመናገር ማለት ነው። ወዴት እየሄድን ነው? አንዳንድ እህቶች እንደዚህ በሚያደርጉበት ሰዓት እንደው ከጎናቸው ሰው የለም ወይ? እኔ ግርም የሚለኝ ነገር ከጎናቸው ሰው የለም ወይ? ይቺ ልጅ እንደዚህ ድንበር ዘላ ቀይ መስመር መርገጥ ደረጃ እስከምትደርስ ድረስ ተይ የሚላት ከጎኗ ሰው የለም ወይ? ለምንድን ነው ነጃትን አይታችሁ በነጃት ትምህርት ማትወስዱት? ነጃት እንኳ በእኔ ተማሩ እያለቻችሁ ለምንድን ነው እንትን ማትሉት? በኋላ ላይ እስላም አራጅ ነው፣ እስላም አራጅ ነው፣ ሙስሊሞች ደም አፍሳሽ ናቸው ምናምን ብዙ ስያሜ ለመስጠት ወገባቸውን ታጥቃችሁ ትነሳላችሁ። የማይረገጥ የማይነካ ቀይ መስመር እየነካችሁ ማለት ነው። የሃይማኖት ክቡር ነው። የእስልምና ሃይማኖት ደግሞ በሃይማኖቱ አይደራደርም። እንደ እስልምና ሃይማኖትማ እንደ እስልምና ሃይማኖት ሕግማ አገራችን ላይ ቢሆን ኖሮ እንዴት ሀገራችን ሰላም በሰፈነባት ይሄ ሁሉ የደም ጎርፍ ባልጎረፈባት ነበረ ማለት ነው። ምክንያቱም የሰው ልጅ መብቱ ይከበራል። ለምሳሌ እንውሰድና የገደለ ይገደል የሚለው ፍርድ እንኳ እንደ ሸሪዓችን ከሆነ አገራችን ላይ ቢሰፍንልን ማንም ማንን አይገለውም ነበረ ካላህ በሽታ በስተቀር ማለት ነው። እንዲህ በየመንገዱ እየሄደ መታወቂያ እየታየ ከመኪና ላይ እያስወረዱ እያረዱ ባላቃጠሏቸው ነበረ ማለት ነው። እንደ እስልምና ሸሪዓ ፍርድ ቢሆን ኖሮማ ማለት ነው። እንደ እስልምና ትክክለኛ ፍርድ ማለት የእስልምና ሃይማኖት የሚሄድበት ነው። እናንተ ግን በተቃራኒው አንዳንድ የተመታችሁ ልጆች የዚች ልጅ ቢጤ ማለት ነው የዚች እህታችን ቢጤዎች እስልምናን እንዳራጅ በቃ እንደ ጨካኞች ጨካኝ ማህበረሰብ እንደሚያፈራርጋችሁ ምን ታስቦ አላችሁ? አይደለም። እንደ እስልምና ቢሆን ኑሮ ሁሉም በሰላም ተኝቶ በሰላም ይውል ነበር ማለት ነው። ሰላም ያጣችሁ በሸሪዓችን መሰረት የምትተዳደር ሀገር ስላልሆነች ነው። እዩት አረብ ሀገራትን። ብዙ አረብ ሀገራት ትክክለኛ ፍርድ ስለሚሰጣቸው ነው የደም መፋሰስ የማይታይበት ማለት ነው። እስኪ የትኛው አረብ ሀገር ነው እንደዚህ እልቂት የሚታይበት? እንደ ኢትዮጵያ እልቂት የሚታይበት የትኛው አረብ ሀገር ነው? የገደለ ይገደል ስለሚባል እገደላለሁ ብሎ ስለሚጠብቅ ማለት ነው። እኛ ሀገር ላይ ግን ገሎ 5 ዓመት 6 ዓመት ተፈርዶበት ይችን 6 ዓመት ማለት 6 ቀን አለሱ። ምክንያቱም የአንድ ሰው ህይወት አጥፍቷል። ንጹህ እንቅልፍ ውጭ ላይ ሆኖ እንደውም የበለጠ በቃ እንዴት ልበላችሁ ከሞት በላይ ካሉት በታች ኑሮ ከሚኖር እስር ቤት 6 ዓመት የቆየበት ጊዜ ለሱ እንደውም ጥሩ እድል ነው የሚመስለው ማለት ነው። ሲወጣ ከዛ የበለጠ ኑሮ ነው፣ አሰቃቂ ህይወት ነው የሚኖረው። ነገር ግን እንዲህ አይነት ህግ ነው የኛ ሀገር ህግ ማለት ነው። ሰው ገሎ ሰው የሚኖርበት ሀገር፣ ፍርድ ትክክል የማይፈረድበት ሀገር። ስንቶቻችንን የኢትዮጵያ ማህበረሰቦች የገደለ ይገደል ፍርድ ቢኖር ብለን የምንመኘው ብዙዎቻችን አለን አይደል እንዴ? ስለዚህ ለምን እስልምናን አራጅ እስልምና እንደዚህ ነው እያላችሁ ለምን ትላላችሁ? ይቺ ልጅ አሁን በቃ ባለችበት ተይዛ ይችም ማስተማሪያ መቀጣጫ መሆን አለባት ነው። የትም ትሁን የትም ሙስሊሙ ማህበረሰብ ብቻ ሳይሆን የሌላ እምነት ተከታይ ቢሆን ክር አስራለች፣ ድንበር ጥሳለች። የእሷ ክር ማሰር አይደለም እዚህ ጋር የሰው ልጅ መስቀል አንጠልጥሎ ክር ስላሰረ ወይ መስቀል ስላንጠለጠለ አይደለም። እንዲህ አይነት ቀይ መስመር እየረገጠች አይደለም የሙስሊሙ ማህበረሰብ ይቅርና ሕሊና ያለው የሌላ እምነት ተከታይ ራሱ ዝም ሊላት አይገባም። የእስልምና ሃይማኖት ተከታዮች በሙሉ አድማ አድርገው ነጃትን ሲያስይዙ ነጃት እህታችን በላኢላሃ ኢለላህ አንድ የሚያደርገን በደንብ አንገናኝ በሃይማኖቱ አንድ የሆነን እህታችን ነች። የእናታችን ልጅ ባትሆንም ማለት ነው። እህቱን አሳልፎ የሰጠ ማህበረሰብ ነው የእስልምና ሃይማኖት ተከታዮች በሙሉ ማለት ነው። ዓለም ላይ ያለ ኢትዮጵያውያን ብቻ ሳይሆን በሃይማኖቱ አይደራደርም። የራሱን እምነት ተከታይ እንኳ ድንበር ስላለፈች ነው ዋጋዋን እንድታገኝ በምድራዊ ቅጣት ተቀጥታ የወጣችው። ነገ ደግሞ እንግዲህ ባላህ ቤት አላህ ነው ፍርዱን የሚሰጠው የሁላችንንም ማለት ነው። ሁላችንም ፍርድ ጠባቂዎች ነን። አላህ ነጃ ይበልን። ነገር ግን ይቺ ልጅ በምድራዊ ልክ እንደ ነጃት ከነጃትም በላይ ቅጣት ማግኘት አለባት። ነጃት 2 ዓመት ታስራ ስለወጣች ነው። ይቺ ደግሞ ከዛ በላይ ቅጣት ልታገኝ ይገባል። ያለችበት ቦታ ተጠቁሞ ልትያዝ ይገባል። እውነት ለመናገር በጣም በጣም ስንት ነገር የሚሰራ እያለ ስንት ነገር እያለ ለ social media ማስፋፊያ እየተባለ ለ follow እና ለ subscribe እየተባለ የማይረገጥ የማይነካ መስመር እየተነካ ነው ያለው። የሰው ልጅ እኮ ትልቁ የማይደራደርበት ነገር እኮ ሃይማኖት ነው። አይደለም የእስልምና ሃይማኖት ይቅርና ሌሎችም ሃይማኖት በእምነታቸው አይመጡም። በእምነታቸው ሲነኩባቸው አይፈልጉም። በእምነታቸው እንዲነካ አይፈልጉም። አይደለም የኛ የእስልምና ሃይማኖት፣ እኔ ሙስሊም ስለሆንኩ ብቻ አይደለም፣ አንዱና አንድ እስልምናን የመሰለ ሃይማኖትም የለም፣ ወደፊትም አይኖርም። ይህንን እያወቃችሁ ማለት ነው። እያወቃችሁ ልባችሁ እያወቀ የምትክዱ ሰዎች፣ የምትሳደቡ ሰዎች ስርዓት ሊኖራችሁ ይገባል። አያዛልቃችሁም ወይ ተደፍታችሁ ነው የምትቀሩት አንድ ቦታ። ስነ ስርዓት ይኑራችሁ። የሰው ሃይማኖት አትንኩ። በኋላ እስልምናን ብዙ ስም ለመስጠት እንትን አትበሉ፣ ክፍተት አትፍጠሩ። ሲጀመር 10 ስም ብትደረድሩ አይሰማችሁም። የኢትዮጵያ ሙስሊም ማህበረሰብ ብቻ ሳይሆን ዓለም አቀፍ አይሰማችሁም። በእስልምና ሃይማኖት ላይ ይሄ ነው ይሄ ነው እያላችሁ ለምትሰጡ ስያሜ አንሰማችሁም። በቃ ትክክለኛ ፍርድ የሚሰጠው የእስልምና ሃይማኖት ብቻ ነው። ትክክለኛ ፍርድ የሰረቀ እጁ መቆረጥ አለበት፣ ሁለተኛ እንዳይሰርቅ። እሱ ሁለተኛ እንዳይሰርቅ ሌላውም ከሱ እንዲማር። እንደዛ ቢሆን ኖሮ ሀገራችን ምንኛ ትክክለኛ አገር በሆነች ነበር። ትክክለኛ የሰላም ሀገር በሆነች ነበረ። ግን ሌባውም ሰርቆ ነገ ይፈታል ሳይከፍል፣ ለዛውም ሳይከፍል በቃ 5 ወር 6 ወር ወይም 3 ቀን 4 ቀን ይታሰርና ይወጣል። አለቀ። ተመልሶ ወደዛው ስራው ይገባል። ገዳዩም እንደዛው 5 ዓመት 6 ዓመት 7 ዓመት ይፈረድበትና ወይም 20 ዓመት 10 ምናምን ዓመት ይፈረድበትና ይወጣል። እኔ ስለማቅ ነው። ሰው ገሎ በ8 ዓመቱ የወጣ ሰው አውቃለሁ። በስነ ስርዓት አውቃለሁ፣ በአካል ማለት ነው። ሰው ገሎ በ8 ዓመቱ ወጥቶ እየኖረ ነው። መሬት የተጫነው ግን ተጎዳ። ይሄ ነው የኢትዮጵያ ፍርድ ማለት ነው። የእስልምና ፍርድ ግን እንደዛ አይደለም ፍርዱ። የገደለ ይገደል። ሰው ስለገደለ ስለሚገደሉ ነው እስልምና አራጅ የተባለው አይደል? ትክክለኛ ፍርድ ነው። ለምንድን ነው የሰው ልጅ የሚገደለው? ለምንድን ነው ተጎትቶ ታርዶ የሚገደለው? ለምንድን ነው ታርዶ ተገድሎ የሚቃጠለው? ለምንድን ነው ሀገራችን ላይ ያ ሁሉ ህጉ የተልፈሰፈሰ ስለሆነ ነው። እና እኔ እዚህ ጋር የማስተላልፈው መልእክት ሁሉም ለእስልምና እምነት ተከታዮቻችን ብቻ አይደለም፣ የማንኛውንም እምነት ተከታይ የሆናችሁ ወገኖቻችን ትክክለኛ የሰው ልጅ ሕሊና ያላችሁ ሁሉ ይችን ልጅ ልታስይዙ ይገባል፣ ልጠቁሙ ይገባል። ያለችበት በቃ ቅጣቷን ማግኘት አለባት። ለሌላው ማህበረሰብ ማስተማር አለባት። ይቺ ልጅ እንደ ነጃት ካልተቀጣች ነገም አንዱ መጥቶ እንደዚሁ ሲዘልፍ፣ ሃይማኖት ሲሳደብ፣ ፈጣሪን ሲሳደብ ነው መኖር የሚፈልገው ማለት ነው። ስለዚህ እንደዛ መሆን እንደሌለበት ነው እኔ የማስተላልፈው። ብዙ ማህበረሰብን ያስቆጣች ልጅ ነች ይቺ ደግሞ ሁለተኛዋ ማለት ነው። በነጃትም ላይ እንዴት እህታችሁን እንዲያረጉ እያሉ ብዙ አስተያየት ሲሰጥ የከረሙ የዚች ቢጤዎች ናቸው ማለት ነው።
ነጃት እንኳ የተፈረደባት እንኳ ጥፋቷን አምናለች። ከኔ ተማሩ እያለች ነው። ታዲያ ወዴት እየሄድን ነው? እኛ ወዴት እየሄድን ነው? እንደዚች አይነት አሁን ይቺ ሴትዮ አሁን ህፃን ልጅ አይደለችም። ህፃን ልጅ እንኳ አያደርግም እኮ፣ ህፃን ልጅ እንኳ አልፎ ተርፎ ሃይማኖት አይሳደብም። እውነት በቃ እኔ ወዴት እኔ ምን እያሰባችሁ እንደሆነ አላውቅም። ምን እንደምታስቡ አስተሳሰባችሁ ራሱ የሰውን ሃይማኖት መዝለፍ በአሁኑ ሰዓት ሰው መሳደብ እንኳ አይቻልም፣ አይደለም ሃይማኖትን ይቅርና። ለምንድን ነው እንደዛ የምትሆኑት? Follow ለመሰብሰቢያ ስንት የሚሰራ ነገር አለ። ቲክቶክ ላይ ወጥተሽ እንደዚህ ሃይማኖት ከምትሳደቢ ልስራ ብትይ ስንት የሚሰሩ ነገሮች አሉ። በጥሩ ነገር ላይ ለምን አትሳተፉም? ለምንድነው ሃይማኖት ለመሳደብ በቃ ታጥቃችሁ ሆን ብላችሁ ልቦናችሁ እያወቀ በምላሳችሁ የምትክዱ እናንተ? በቃ የተፈጠርሽበትን አንቺ እኮ አሁን ዛሬ የእስልምና ሃይማኖትን ተሳደብሽ፣ ፈጣሪያችንን ነቢያችንን ሰለላሁ ዐለይሂ ወሰለምን ተሳደብሽ። ይሄ ሁሉ እኮ ልብሽ ያውቀዋል ትክክለኛ እምነት እንደሆነ። ግን ከሃዲ ስለሆንሽ ምላስሽ ነው የካደው። ምላስሽ ነው አሁንም ቀይ መስመር የረገጠው። ስለዚህ የምላስሽን ዋጋ ደግሞ ፈጣሪ አጋልጦሽ በአይናችን አላህ ያሳየን ያንቺ ፍርድ ማለት ነው። ያንቺ የዚችን ልጅ ፍርድ እውነቴን ነው የምላችሁ እህቶቼ፣ የዚችን ልጅ ፍርድ አላህ በአይናችን ያሳየን። በቃ ነጃት 2 ዓመት ከምናምን 2 ዓመት ከ6 ወር ነው የታሰረችው። የዚች ልጅ ፍርድ ደግሞ እንደው አላህ ትክክለኛውን ፍርድ ይፍረድባት። ሌላ ምንም አይደለም። ይሄ 2 ዓመት 3 ዓመት የመታሰር ይሄ ፍርድ አይደለም። በቃ ሙሉ ማህበረሰብን እንደሷ ጋጥ ወጥ የሆኑ ልጆችን ካሉበት መንገድ ሰብስቦ ቀጥ አድርጎ ሰቅጥጦ የሚያስቀምጥ ትምህርት የሚሰጥበት ፍርድ አላህ ይፍረድባት። በቃ ያንን ነው የምለው። እና የትም የትም ያላችሁ የሰው እንደ ሰው ህሊናችሁ በቃ የሚወቅሳችሁ ትክክለኛ መሆን አለበት ብላችሁ የምታስቡ ሁሉ ይቺ ልጅ ካለችበት ጠቁማችሁ ማስያዝ አለባችሁ ነው የምለው። ሁላችንም ብንሆን ማለት ነው። በነገራችን ላይ የት ሀገር እንዳለች እንኳ አልታወቀም። ነገር ግን ዞሮ መታወቁ አይቀርም፣ መታወቁ አይቀርም። የትም ሆንሽ የትም፣ በተለይ ስደት ላይ እንዲህ ሃይማኖት ተሳድቦ ወደዛ ወደዚህ ቢውል ቢያድርም አይቀርልሽም፣ አይቀርልሽም። በአንቺ ብዙ ሰው ይማራል ብዬ ነው የማስበው። አንቺ ስለተሳደብሽ የእስልምና ሃይማኖት ምንም የሚቀንሰው ነገር የለም። ግን የማይነካ የማይሰደብ ነገር ስለሆነ የተናገርሽው ዋጋ ያስከፍልሻል ማለት ነው። ዋጋ አንቺ ዋጋ ትከፊበታለሽ። የእስልምና ሃይማኖት ተከታዮች ሳይሆኑ ዋጋ የሚከፍሉበት አንቺ ትከፊበታለሽ፣ በምላስሽ ለዘራሽው መጥፎ ነገር ማለት ነው። ስለዚህ ይቺ ልጅ ተይዛ ቅጣቷን በስነ ስርዓት አግኝታ ሁሉም ማህበረሰብ የእስልምና ተከታዮች በሙሉ በቃ ፍርዱን አይተው ደስተኛ እንዲሆኑ ምኞቴ ነው ማለት ነው። እንደኔ እኔ ብቻ ሳይሆን ማንኛውም የእስልምና ሃይማኖት ተከታይ ብቻ ሳይሆን ሌሎችም ለሃይማኖታቸው ክብር ያላቸው፣ ለሰው ልጅ ክብር ያላቸው ሁሉ የሚመኙት ነገር ነው፣ እርግጠኛ ሆኜ የምነግራችሁ ማለት ነው። ምክንያቱም አንድ ሰው የራሱን መብት እንዲከበርለት ከፈለገ የሰው መብት ማክበር አለበት። መብቱን ከወደደ የሰው መብት ማክበር አለበት፣ የእሱ መብት እንዲከበር። ስለዚህ አንድ እምነት ያለው ሰው ሃይማኖቱ እንዲከበርለት የሰውን ሃይማኖት ማክበር አለበት። ሁሉም ደግሞ የእሷ ቢጤ የእሷን እምነት የሚከተሉ ሃይማኖተኞች ደግሞ ሃይማኖታቸውን የሚወዱ ሁሉ የእኛም ሃይማኖት እንዲነካ የማይፈልጉ ማህበረሰቦች ብዙ አሉ። ስለዚህ የእኛን ሃይማኖት እስልምና ሃይማኖትን ተከታዮች ብቻ ሳይሆኑ የክርስትናም ሃይማኖትም ሆኑ ሌሎችም ይችን ልጅ እውነት እምነታቸውን ወደው የሚያምኑ ሁሉ ይች ልጅ ድንበር ዘላለች፣ ማይነካ ቀይ መስመር ነው የረገጠችው፣ ዋጋዋን መክፈል አለባት፣ ባለችበት ቦታ ተፈልጋ እንድትያዝ በተደጋጋሚ እኔ ጥሬን አቀርባለሁኝ ማለት ነው። ለሙሉ ሙሉ ሰው ነኝ ለሚል ይች ልጅ ለሚያይ ሁሉ ማለት ነው። እና እህቶቼ በቃ የምንሰራውን ነገር አስተውለን ልንሰራ ይገባል። እውነት ለመናገር ቲክቶክ ላይ ያላችሁ እህቶች፣ ቲክቶክ ላይ ያላችሁ እህቶች፣ በስድብ የሰለጠናችሁ እህቶች በቃ አንዱን ከአንዱ አንዱን ከአንዱ ከመሳደብ የመጣ ነው እየበዛ እየተባዛ እየተባዛ ድንበር ጥሶ መስመሩን ስቶ የሚሄድባችሁ ምላሳችሁ። ስለዚህ ለምላሳችሁ ገደብ ይኑረው። ስድብ ለመሳደብ አትቸኩሉ። እንደ ቀልድ የጀመራችሁ ስድብ ነው እንደዚህ መስመሩን ስቶ የሚወጣው።
ስድብ ማንንም አይጠቅምም። ወላሂ እህቶቼ ፍቅር እያለ በቃ normal ጨዋታ መጫወትን ስትችሉ ይሄ በቀልድ የምትሰዳደቡት እያላችሁ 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 በቃ እየተጋነነ ሲመጣ መጨረሻ ላይ ምላሳችሁ ድንበር ጥሶ ሲሄድ ምላሳችሁን መቆጣጠር አትችሉም። ስለዚህ ራሳችሁን ተቆጣጠሩ። እኔ ማንኝ በሉ። በቃ እስከ መቼ ነው እናንተ እስከ መቼ ነው የመኖር ዋስትናችሁን የምታውቁት? እናንተ እስከ የት ድረስ ልንኖር ነው ይሄ ሁሉ? እኛ የፊታችንን ሰከንድ ምን እንደሚፈጠርብን የማናቅ ሰዎች ለምንድን ነው እንደዚህ የምንሆነው? ለምንድን ነው የማይነካ መስመር እየነካን ለምንድን ነው ህይወታችንን አደጋ ውስጥ የምንከተው? ይቺ ልጅ አንድ ነገር ብትሆን አሁን እስልምና እንዲህ ነው እንዲህ ነው እንዲህ ነው እያላችሁ የእሷ ቢጤ ተሳዳቢዎች ሰልፍ ትይዛላችሁ ለመናገር ማለት ነው። የሚያዳምጣችሁ የለም። ብቻ ይቺ ልጅ ግን አላህ በዛም በዚህም ብሎ አላህ ያጋልጥልን ማለት ነው። እኛ የምንፈልገው ፍርዱን እንድታገኝ ነው። ከነጃት በላይ መቀጣጫ እንድትሆን ነው የምንፈልገው። እኛ ነጃት ታስተምራለች ብለን ደስ ብሎን ነበር እውነት ለመናገር ግን ይባስ ብሎ ደግሞ እንደዚች አይነት ምላሰኛ አምጥቶብናልና አላህ የዚችንም በላ አላህ ያጥፋልን እላለሁኝ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ሁላችሁም በዚህ ዙሪያ ቪዲዮ እንድትሰሩ በአክብሮት ጠይቃለሁኝ ማለት ነው። ምክንያቱም ይሄ የሁሉም ነው፣ የሰው ልጅ ሁሉ ትክክለኛ አእምሮ አለኝ የሚል ሰው ሁሉ ስራ ነው ይሄ ማለት ነው። እንደ ሰውኛ የምንሰራበት ስራ ነው እና ይቺ ልጅ በዩቱብም በቲክቶክም፣ ቲክቶክ ላይ እንኳ እየሰሩበት ነው። ዩቱብ ላይ ብዙ የለም። ዩቱብም ላይ እንድትሰሩበት መልክቴን አስተላልፋለሁ። የዛሬው ቪዲዮን በዚህ ያጠናቅቃለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን እንዳትረሱ፣ share፣ subscribe፣ like ማድረግ እና እንዲሁም comment መጻፍ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ሰላማችሁን ብዝት አላህ ያደርግልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።